እሺ፣ በስልካችንም ይሁን በኮምፒውተራችን የሆነ ቦታ ላይ የሰዎችን WiFi password ኡን ጠይቀን ተጠቅመን ከዛ በኋላ እንረሳዋለንና ይሄ ነገር ደግሞ ስልካችንንም ይሁን ኮምፒውተራችን ለአጭበርባሪዎች ወይም ደግሞ ለመረጃ መዝባሪዎች ሊያጋልጠን ይችላል ማለት ነው። እንግዲህ በዚህ ቪዲዮ ውድ ቤተሰቦች ይሄንን ነገር እንዴት ነው የምናስወግደው የሚለውን ነው የምናየው። በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber ስትሆኑ በየቀኑ የምንለቃቸው እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርትና መረጃዎች ይደርሷችኋል። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እንግዲህ ይህን ነገር ማሳያችሁ በሁለት ስልኮች ላይ ነው። አንደኛው በቴክኖ ላይ፣ ሁለተኛ በሳምሰንግ ላይ ነው። ሌሎችን እንግዲህ ብዙም የሚራራቅ ነገር የለውም፣ የሚቀራረብ ነው። እናንተ ፈለግ ፈለግ አድርጋችሁ ማየት ነው። እኔ ግን በእነዚህ በሁለቱ ላይ አሳያችኋለሁ። በቴክኖ ላይ ይሄ አሁን እናያለን። በሳምሰንግ ላይ ግን step ኡን ነው ማሳያችሁ። እሺ፣ እዚህ setting ላይ እንገባለን። አንዴ ነካዋለሁ። ከዛ ዋይፋይ፣ ከዛ advanced option የምትለዋን እችን፣ ከዛ saved networks አያችሁ። አሁን እኔ ጋር ስድስት ኔትወርኮች saved ናቸው ይለኛል። እዚህ ጋር ነው እንግዲህ ዋናው ነገር ያለው። ይሄ ማለት ምን ማለት መሰላችሁ? የሆነ ቦታ እንሄድና ለምሳሌ ዋይፋይ እስኪ password ህን ስጠኝ እንልና password ሆቴል ለምሳሌ room ይዘን ከሆነ እስኪ ሆቴሉን የ WiFi network እንትኑን password ኡን ስጡን እንልና እንጠቀማለን አይደል? ከዛ እንጠቀምና እንረሳዋለን። ከዛ አካባቢ እንሄዳለን። ተመልሰን እንግዲህ የሆነ ጊዜ እዛ አካባቢ ስንሄድ በራሱ ጊዜ ስልኩ ያንን ዋይፋይ ወደ ይከፍተዋል። ስልካችን ዋይፋይ በራሱ ጊዜ connect ያደርጋል። ያ ለምን ይዳርገናል መሰላችሁ? እነዚህ hacker ኦች እዛ አካባቢ ይቀመጡና ተመሳሳይ ኔትወርክ ያዘጋጃሉ። ከዛ ልክ ስልካችን ያ ኔትወርክ ይመስለውና ቀጥታ ሲገባ እነሱ የእኛን data፣ የእኛን ስልክ ላይ ያለ data ዎች የማግኘት እድል ይኖራቸዋል ማለት ነው። ያ ማለት አጠቃላይ ይሰልሉናል። ለምሳሌ የባንክ account ኣችንን ሁሉን password ኡን ምኑም ሁሉን ነገር ከስልካችን ላይ ወስደው የገንዘብ ባንክ ቤት ያለንን ገንዘብ ሁሉ ሊመዘብሩ ይችላሉ ማለት ነው። So ያ እንዳይሆን እንደዚህ የማይጠቅሙን አንድ ጊዜ ተጠቅመንባቸው የረሳናቸውን password ኦች ከስልካችን ላይ እናጠፋለን። አሁን ያን ለማድረግ እቺ saved የምትለዋን አንድ ጊዜ ነካለሁ። እሺ፣ እዛ ምን ይላል እዚህ ጋር? እነዚህ ኔትወርኮች አሉ ይላል። ለምሳሌ ይሄ ዋቤ ሸበሌ የሚለውን እንግዲህ ዋቤ ሸበሌ አንድ ጊዜ ሄጄ እዛ ስለሚሄድ የ room ኣቸውን password ወስጄ ተጠቅሜ ነበር እና ረስቼዋለሁ። አሁን ስለዚህ አንድ ጊዜ እነካና አንድ ጊዜ ስነካው እንደዚህ ይከፍታል። ከዛ forget እለዋለሁ። ምን ነው forget የሚያደርገው? Password ኡ ማለት እንዳለ ይሄን ኔትወርኩን forget አድርግ እለዋለሁ። አንዴ ስነካው በቃ ይኸው ዋቤ ሸበሌ የሚለው ጠፋ። ስለዚህ ሁሉንም እነዚህ የማይጠቅሙኝ ከሆነ ከዚህ በኋላ አጠፋቸዋለሁ ማለት ነው ኔትወርኮቹን። ከዛ ስልኬ safe ይሆናል። እሺ፣ ይሄ በቴክኖ ነው። በሳምሰንግ ደግሞ አሁን ሌላ እንትን ወጥቼ ከምገባ ዝም ብዬ step ኡን አሳያችኋለሁ። ምንድን ነው የማደርገው? እዚህ ጋር ነው፣ ቆይ፣ እዚህ ጋር ሳይሆን፣ sorry፣ File፣ okay፣ እቺን ነች። ምንድን ነው የምናደርገው? Setting ላይ እንገባለን። መጀመሪያ ሳምሰንግ ላይ ነው አሁን እያሳያችሁ ያለሁት። መጀመሪያ setting እንከፍታለን። ከዛ connection የሚል ይመጣል። Connection የሚለውን እንመርጣለን። ከዛ WiFi ዩን on እናደርጋለን፣ እናበረዋለን ማለት ነው። ዋይፋዩን ካልበራ፣ በርቶ ከሆነ እንዘለዋለን ይህን step። ከዛ ሶስቱ ነጥቦች አሉ። እነዚህ ይሄ ማለት ነው። እሱን እነካለን። Advanced option የሚል ይመጣል። ይችን ሶስቷን ነጥብ ስነካ ከዛ manage network የሚል ይመጣል። እሱን እንመርጣለን። ከዛ የምንፈልገውን ኔትወርክ፣ ቅድም እኔ ዋቤ ሸበሌ የሚለውን አጠፋሁት አይደል? እሱን እመርጣለሁ። ክሊክ ዘ ኔትወርክ ዊ ዋንት ቱ ሪሙቭ፣ ሪሙቭ ለማድረግ ወይም ለማጥፋት የምንፈልገውን ያንን password ኡን እንመርጣለን። ለምሳሌ እኔ ዋቤ ሸበሌ ብዬ እዚህ ቴክኖ ላይ የቴክኖ ስልክ ላይ እንደመረጥኩት እናንተም እዛ ስልካችሁ ላይ የሚመጣውን ማጥፋት የምትፈልጉትን አንዴ ትነኩታላችሁ። አንዴ ስትነኩት ይሄ ሰባተኛው step እሱን ነው የሚያሳየው ማለት ነው። ኔትወርኩን መንካት። ከዛ ኔትወርኩን ስንከፍተው ምን ይመጣል? Forget የሚል ይመጣል። ከዛ forget የሚለውን እነካለን። ይሄ በሳምሰንግ ላይ ያለ step ኦቹን እነዚህን ተከትለን ነው የምናደርገው ማለት ነው። እሺ እንግዲህ ውድ ቤተሰቦች የዛሬው ይሄ ነው። ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስልን እዚች መሀሏ ላይ ጫን ብላችሁ ስትይዙ send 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 የሚል ይመጣል። ያንን send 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 የሚለውን በሙሉ ንኩልን። እንደዚህ scroll scroll እያደረጋችሁ ትንሽ በዛ ትላለች ወደታች እና እስከምታልቅ ድረስ send send የምትለዋ ንኩልን። እዚች ጋር ደግሞ ቀስት አለች አይደለ? ጠመም ያለች ቀስት አለች። ቀስቷን ስንነካ እዚህ ጋር repost የሚል ይመጣል። አንድ ጊዜ ቀስቷን ነክተን repost የሚለው ቢጫ ነው። ቢጫውን አንድ ጊዜ እንነካዋለን። እዛ ይሄ ቪዲዮ ለብዙ ሰዎች ይደርስልናል ማለት ነው። ለመስራትም ሞራል ይሆነናል። Thank you። ሌላው ነገር ይሄ የቴክኖሎጂ አጠቃቀም መማር የምትፈልጉ ሰዎች ካላችሁ ከዚህ ከ computer science ጋር የሚገናኙ ነገሮችን፣ የቴክኖሎጂ አጠቃቀም፣ ሌሎችም ደግሞ digital skill ኦች ለምሳሌ video editing ሊሆን ይችላል። የኦንላይን አንዳንድ ስራዎችን ለመስራት የሚጠቅሙ ሙያዎችን ለመማር ከፈለጋችሁ እኔ ጋር መማር ትችላላችሁ። ያንን ለማድረግ ምንድን ነው የምናደርገው? እዚህ ጋር የኔ ፎቶ አለ አይደል? የ profile ፎቶ፣ እሱን ስትነኩት ወዴት ይወስዳችኋል? ወደ bio ይወስዳችኋል። Bio ማለት የኔ ቪዲዮዎች ያሉበት ቦታ ማለት ነው። ከዛ የኔ ፎቶ አለ አይደል? ከላይ profile ፎቶ እዛ bio ላይ ማለት ነው። ከሱ ስር እንዲህ ዝቅ ብላችሁ message የሚል እዚህ አካባቢ ላይ አለ። Message የሚለውን ስትከፍቱት message መጻፍ ትችላላችሁ ማለት ነው። እዛ ጋር እኔ መማር እፈልጋለሁ ብላችሁ ስልካችሁን አስቀምጡልኝ። በኦንላይን ወይም በአካል ማለት ነው። በውጭ ሀገር ያላችሁ፣ ክፍለ ሀገር ያላችሁ በኦንላይን ነው። እዚህ ሀገር ውስጥ ያላችሁ ግን በአካል አዲስ አበባ አካባቢ ያላችሁ በአካልም መማር ትችላላችሁ። ስለዚህ እኔ መማር እፈልጋለሁ ብላችሁ እዛ ጋር ስታስቀምጡልኝ እኔ እደውልላችኋለሁ ወይም message ጽፍላችኋለሁ በስልካችሁ ማለት ነው። ያ ስልካችሁ ግን ለሰው አይታይም፣ እኔ ብቻ ነው የማየው። ለምን መሰላችሁ? ይሄ እዚህ ጋር ያለው setting እንትን message መጻፊያው ቦታ እኔና እናንተን ብቻ ነው የሚያገናኘው። እዚህ comment ላይ አሁን ስልካችሁን ብታስቀምጡ ምን ይሆናል? ሁሉም ሰው ያየዋል አይደል? እዚህኛው ላይ ግን እንደዛ አይደለም፣ Private ነው። ስለዚህ ሚስጥራዊ ነው። የምንጻጻፈው ነገር በሙሉ የእናንተ ስልክ የሚያገኘው ሰው የለም፣ የምንጽፈውንም ነገር የሚያይ ሰው የለም። So እዛ ጋር ግቡና ስልካችሁን አስቀምጡልኝ። ከዛ communicate ማድረግ እንችላለን ማለት ነው። Thank you ቤተሰቦች፣ በሌላ ቪዲዮ እንገናኛለን። ሰላም ሁኑ።